እናቱን ለመፈለግ ስንት ዓመት እንደጨረሰብኝ። ለምን የአባቴ ገዳይ ነች እሷ።
ችሻለሁ።
ምንድን ነው እውነቱ?
ሁሉም ነገር እውነት ነው። አንቺ ነሽ ያደረግሽው።
ምን ያደረግኩት?
እንድተኛ አላደረግሽኝም። አንቺ ነሽ።
ሳድርገው የት ነው ያየሽኝ?
ቁጭ በይና ቁጭ
ኧረ ቆይ መጀመሪያ ልጠይቃት። የት ነው ያየሽኝ?
ቁጭ በይና።
እሺ በለኝ፣ እሺ በለኝ፣ እሺ በለኝ። እኔ ነኝ የገደልኳት። ዞር በል አንተ። እንዴ እሺ፣ እኔ ነኝ የገደልኳት ትለኛለች እንዴ? እሺ ቆይ ቆይ።
ነበረች። ይሄ እኮ አጋጣሚ ነው። አሁን አልተረዳኸኝም። አጋጣሚ ነው። እኔ ሳልፍ ነው ይሄ ነገር የተፈጠረው። በእርግጥ እሷ ነበረች፣ ግን እሷ በሰዓቱ አልተገኘችላትም። እኔ ገብቼ
ሰላም ወደ YouTube channel ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ይሄ ከባለፈው ጋር አሁንም ልንላቀቅ አልቻልንም። ብዙ ግራ የሚያጋቡና የሚያጠራጥሩ ጉዳዮች ነበሩ። እንዳልኳችሁ ባለፈው እንዳያችሁት ከሆነ ትንሽ ለማሳየት ሞክረናል። ሄደን እዛ ከዶክተሩ ጋር ያደረግነው ቆይታ ምንም መረጃ የለም ነገር ነው እና ድፍንፍን ያለ ነገር ነው። ብዙ የሚያጠራጥሩ ነገሮች ነበሩ። ልጅቷ ብላኝ የነበረው ብቻዬን ነበርኩኝ፣ ማንም የለም፣ እኔ ብቻዬን ነበር የነበረው። የዛኔ ማታ ማንም የለም ከኔ ጋር ሌላ ነርስ አልነበረም ምናምን ብላ ነበር። እንደዛ አልነበረም የነበረው። ከእሷ ጋር ሌላ አንድ ራሱ ተጨማሪ ነርስ ነበረች እና እሷም ገብታ ወይም ደግሞ ሕክምና የሰጠችበት ወይም ደግሞ የሞቱት ሴትዮ ጋር እዛ የገባችው የእሷ ተራ አልነበረም። ያለ ተራዋ ነው የገባችው። ከእሷ ተራ ጋር የነበረቻት ነርሷ እሷ ነበረች። እና ያለውን ነገር እስቲ ምንድን ነው የተፈጠረው የሚለውን ነገር ከእሷ አንደበት የምንሰማ ይሆናል። እንኳን ደህና መጣሽ። ከስምሽ ትጀምሪና እንግዲህ ቤተልሔም እኔ አውቅሻለሁ። ከስምሽ ትጀምሪና ያለውን ነገር እስቲ ቀንጨብ አድርጊልን። ብዙ ግራ የሚያጋቡ ነገሮች አሉ። በነገራችን ላይ ደግሞ እኔ ቤት መጥቼ ላወራሽ የሞከርኩበት time ላይ ፈቃደኛ አልነበርሽም። ብዙ አታግለሽኝ ነበር። መጨረሻ እዚህ ድረስ አምነሽኝ ስለመጣሽም በጣም አመሰግናለሁ። እንዳልኩሽ እኔ ሚዲያ ላይ ነው እና ብዙ ግራ የሚያጋቡ ነገራቶች አሉ። ልጅቷ እኔን እያለችኝ ያለችው ነገር ሌላ ነው፣ እየሆነ ያለው ነገር ሌላ ነው። በጣም ብዙ ግራ የሚያጋቡ ነገራቶች ስላሉ እስቲ ያለውን ነገር ትንሽ የሰጠሽ ፍንጭ አለ፣ ደግመሽ እስቲ ንገሪኝ እስቲ።
እኔ ቤተልሔም ይባላል። ያኔ የተፈጠረው እሷ ጓደኛዬ ናት።
ድምፅሽን ትንሽ ከፍ አድርግልኝ።
እሺ፣ ጓደኛዬ ናት። እሷ በሰዓቱ መጣች። ትንሽ እኔም ደካክሞ
ስለዛ ቆይ አንዴ ቆይ እዚሁ እየጨረሰን እንሂድ። የዛኔ ብቻዋን አልነበረችም ማለት ነው። ብቻዬን ነበርኩኝ ነው ያለችው።
አይ እኔ ነበር።
አንቺም ነበርሽ። በጣም አሪፍ። እሺ።
እኔ ነበርኩ። የሞቱት ታካሚም እኔ ነበር የምከታተላቸው።
የተከታተልሻቸው የነበርሻቸው አንቺ ነሽ። እሷ ምንም አያገባትም ነበር።
እሷ እንትን አይላትም ነበረ።
እሺ። እሺ።
እና እንደ አጋጣሚ ደግሞ እኔም ትንሽ ደካክሞ ነበር። ያው ልሸፍንልሽ ስትለኝ እሺ አልኳት። በጣም ወዳት ማለት እንዲህ ጭራሽ ማታታሰብ ማትገመት ልጅ ናት። እና እሺ ብያት እኔም በሰዓቱ እረፍት እያደረኩኝ ነበር። ያ ነገር ተፈጠረ።
ምንድን ነው የተፈጠረው? ቆይ እንዴት ነው የሆነው? እስኪ።
ያው እሷ ያው አቅዳ ሰዓቱን ሁሉ እንትን ብላ እኔ እንደዛ አሳምናኝ በቃ በግድ እረፍት አድርጊ ተኚ በቃ የሆነ ግዳጅ ነው ነበር። እኔ እንደውም ግራ ማለት በቃ ግራ ገባኝ።
እንዴት በግድ ነው እየገፋፋች ነበር?
እረፍት አድርጊ በቃ የሆነ ለየት ባለ እንትን አለ በቃ እረፍት አድርጊ ስትለኝ እሺ በዛ ሰዓት ያው ውስጥ ገብታ ያንን ነገር ፈጸመች ማለት ነው። እና የሬሳ ማድረቂያዎቹ ራሱ አምስት ነበሩ እና እኔ ደግሞ እንትን ስላቸው አራት ናቸው የነበሩት፣ አራት ፍሬ ነበሩ የቀሩት ማለት ነው። ሴትዮዋም ደህና ነበሩ። ያ የነበረ መከላከላቸው ቢያንስ አንድ 2 ቀን 3 ቀን ቢፈጅባቸው ነው ወደ ቤታቸው ለመመለስ በጣም
Already እንትን አሪፍ ላይ ነበሩ አይደለ? ምንም በአንዱ ቀጥ ብለው ሊሞቱ የሚችሉበት ነገር የለም። እሷ የሆነ ነገር ካላደረገች በቀር።
አዎ ምንም በአንዴ እሷም በጣም እንትን ብላ ነበር፣ ተደነባብራ ነበር። ግራ የሚያጋባ እንትን ነበራት። ከእሷ ምን ለዚህ ምን እንዳነሳሳት አላውቅም እንጂ በጭራሽ ለዚህ የምትጠበቅ ልጅ አይደለችም። እኔ ከጓደኛዬም በላይ ናት። ብዙ ነገር አድርጋልኛለች፣ በጣም ብዙ።
እሺ፣ ባለፈውም ስትነገ የመጣው time ላይ ብዙ ብለሽኝ ነበር። እሺ፣ ሌላ ተጨማሪ እስኪ በይኝ።
ስልክ በቃ እኔ እንዲህ አሳልፌ ልሰጣት ሳይሆን እውነት መሆን ስላለብን በቃ ከእውነት ጎን መቆም ስላለብን እውነትን እንትን በሚለው ነው እንጂ በጣም ወዳት ጓደኛዬ ናት።
ግን አሁንም በዚህ አያይዤ እንትን እንድትይልኝ የምፈልገው አሁን ያንቺ ምስካሪ ያስፈልገናል። አሁን ይሄን ሌላ ምን መረጃ ልትሰጪኝ ትችያለሽ ተጨማሪ?
ሌላ ያው መርፌ ደግሞ ነበር እጇ ላይ።
መርፌ አይተሻል እኮ ቤትም ሳዋራሽ ብለሽኝ ነበር። ኪሷ ላይ ደግሞ የሆነ መድኃኒቱን ነገር አይቼዋለሁ ብለሽኛል። እሺ መርፌው አለ።
እጇ ላይ መርፌ ነበረ።
ምንም ሊያደርግላት አይችልም። አጋጣሚ ገብታ ከሆነ እንዳለችኝ ከሆነ
አዎ ማለት ያገባት ነገርም አይደለም። የታካሚው
Okay እሺ። አይ ነው እንትን ይሄ የሆነ ሲቃ ላይ ከሆነ ምናምን ልታግዞ ገባች ይባል፣ ግን normal የነበሩ ሴትዮ ናቸው።
ጤነኛ
ድንገት ገብታ እየታመሙ ነበር። ቀጥል የፈለገ ቢሆን ትንሽ ሊታመሙ ይችላሉ እንዳልሽኝ ከሆነ normal ሁኔታ ላይ ከሆኑ ትንሽ ሊታመሙ ይችላሉ እንጂ በዚህ ልክ ሞት ደረጃ የሚያደርስ ነገር ውስጥ ሊሆኑ አይችሉም። እጅ ላይ ያረፉ ነው ያለችው።
አዎ እንደዚህ።
ስለዛ መርፌም እጇ ላይ ተሻል።
መርፌም እጇ ላይ ነበር። ደግሞ አምስት ነበሩ
የሰመራቅ ያልሽው
አምስት ነበሩ። ከዛ በኋላ አራት ነው የቀሩት። እጇ ላይ ደግሞ ያ መርፌ ነበር እሷ እጅ ላይ። በሰዓቱ እንደዛ እንትን ስትለኝ ምንም አልመጣልኝም። እኔ እንደዚህ ታደርጋለች የሚል እንትን ስላልነበረኝ እንጂ የሆነ ተጽዕኖ አድርጋ ነበር በጣም እኔንም እንትን ብላ መግባት ማለት ነው።
እሺ
ክፍተት ነበር የምትፈልገው።
ግን እኔ አሁን ብዙ ግራ የሚያጋቡ ነገራቶች አሉ። ከነዛ መሀል አንደኛው ምንድን ነው ያለችኝ የነበረው ቦርዱ ተሰብስቦ ሬሳው ምርመራ ተደርጎለት ቦርዱ ተሰብስቦ ነፃ መሆኑ ተረጋግጦ ነው። እንግዲህ ነፃ መሆኗ ቢረጋገጥ ነው አሁን በነፃ እየሄደች ያለችው። ምንድን ነው የተፈጠረው ነው? እዛስ ምን ተፈጥሮ ነው?
ፋይሉን ቀይራው ነበር።
እንዴት ፋይሉን ቀይረው ነበር?
ፋይሎቹ ተቀያይረው ነበር። እኔ ደግሞ እያየዋት ነበር። አጋጣሚ የሆነ ነገሮቹ ስላልተመቸኝ ተጠራጥሬ ነበር።
ማለት ነው ነገሮች ስላልተመቸኝ የዕለት ዕለት ነው።
አዎ ሰዎቹም ነበሩ። የሆነ ግራ ስለተጋባሁኝ እየተከታተልኳት ነበር።
Okay፣ አትፍሪ፣ ችግር የለም።
Original ኡን ደግሞ እኔ አይቼዋለሁ። Original ኡ አይቼው ነበረ። ይሄ ነገር ያው ዞሮ ዞሮ ወደ እኔ ይመጣል ብዬ ስላሰብኩኝ
Original ኡን አይቼው ነበር ማለት መጀመሪያ
መጀመሪያ አይቼው ነበር። አዎ
Original ኡ የምኑን የሬሳ ምርመራ የተደረገበት። እሺ፣ እዛም እሱ ፋይሉ ተቀየረ ነው።
ፋይሉ ተቀየረ።
እንዴት ሆኖ?
እኔ ደግሞ ማለት እዛው ነበርኩኝ፣ እኔም እያየኋቸው ነበር። ይሄ ነገር ያው ወደ እኔ ይመጣል በሚል ተረኛ እኔ ስለነበርኩኝ የታካሚዎቹም እንትን እኔ ስለነበርኩኝ
ስለዛ ታዲያ አሁን እሷ ቆይ የምታውቃቸው ሰዎች አሉ፣ እዛ ተጨማሪ ሰዎች አሏት።
እሷ እጇ ሰፊ ነው፣ ይኖራሉ፣ እዛም አሉ ብዙዎች አሉ።
ስለዛ በምን አይነት መንገድ ነው ልታስቀይር የቻለችው? አንቺስ እንዴት ሊደርስብሽ ቻልሽ?
ተጠራጥሬያት ነበር፣ እያየኋት ነበር። ይሄ ነገር ያው ወደ እኔ ይመጣ በሚል ሄጄ እንትን አደረኩት። ኮፒውን original ኡንም እኔ ጋር እኔ ጋር አሉ።
ሁለቱም ፋይሎች አንቺ ጋር አሉ ማለት ነው። የመጀመሪያውም ቀጣዩም ላይ የወጣው ሁለቱም ፋይሎች አሉ።
ሁለቱም አሉ።
ስለዛ እሷ ልታደርግ የቻለችው ቦርዱ አመራር ጋር የገባው ፋይል ሌላ ነው።
አዎ ሌላ ነው፣ የተሳሳተው ነው እሱ።
Okay። እና እንዴት ደረሰበት? ፖሊስ ምንም ሊያደርግ አልቻለ ነው የሆስፒታሉ ራሱ ሸፈነ ነው።
ያው ማለት በሰዓቱ እኔም እንትን አላልኩም። ልጅቷ እጇ በጣም ሰፊ ስለሆነ እኔም ተዳፍሬ እንዳንተም ደግሞ እንዲዳፍሮ ሊጠይቅም የመጣ ሰው አልነበረም።
ያደረገበት።
አዎ እንደዚህ እኔም ደግሞ ፈራሁኝ ማለት በቃ ልጅቷን በጣም እንትን ስላልኳት
ሆስፒታሉስ እንዴት ቆይ እንደዚህ ቀለል ሊያደርገው ቻለ ነው? እንዴት
ያው በቃ ተደፋፈነ በዛ በእንትኑ በቃ original ኡ ሳይሆን ያኛውን የቀረበው በዛኛው እንትን ተብሎ ተሸፋፍኖ ቀረ ማለት ነው።
ለምን? Okay።
እኔም በቃ ይዤው ምንም ማድረግ አልቻልኩም። ይዤው ነው ቁጭ ያልኩት። ለምን እኔም ለራሴ ሰጋሁኝ። ደግሞም ሊጠይቀኝ የመጣም ሰው የለም። እንደዚህ ነው እንደዚህ ነው ብሎ እንዳንተም ተዳፍሮ የመጣ ሰውም አልነበረም። ገፍቶ የመጣ ሰው አልነበረም።
ስለዚህ አሁን ላይ ሁለቱም መረጃ እጅሽ ላይ አለ።
አዎ ሁለቱም
አይደለ? ሁለቱንም መረጃ አንቺ እጅሽ ላይ አለ።
አዎ።
እሱን ትሰጪናለሽ። ስለዚህ አሁን ሌላ ተጨማሪ ደግሞ አንቺም ቃልሽን ለመስጠት ዝግጁ ነሽ ማለት ተባበሪኛለሽ?
አዎ ዝግጁ ነኝ። አዎ እኔ ዝግጁ ነኝ።
በደንብ እኛ ከጎንሽ ነው የምንሆነው ማለት አንቺ ላይ ምንም ነገር ሊፈጠር አይችልም። ስለዛ ከጎንሽ እንሆንልሻለን። ያለውን ነገር አንቺ ፋይሉን ትሰጪናለሽ።
አዎ፣ እኔ ዝግጁ ነኝ።
እኛ በምንችለው አቅም ለማጣራት እንሞክራለን።
እሺ።
እሱ ዝግጁ ነሽ?
አዎ እኔ ዝግጁ ነኝ።
በጣም አመሰግናለሁ። ስለዚህ ተመልካቾቻችን እንግዲህ ብያችሁ ነበር። ባለፈው ዶክተሩን ካወራሁ በኋላ ብዙ የሚያጠራጥሩ ነገሮች ነበሩ። እሷ ጋር ሄጄ እንግዲህ አሁንም ግራ የሚያጋቡ ብዙ ነገራቶች አሉ። እስቲ አሁንም ክትትላችንን እንሞክራለን። ወደፊት ያለው ነገር እሷ ጋር ሄደን እስቲ የምናጣራበትን መንገድ ሰፋ እያደረግን ወደፊት እንሄዳለን። አንቺን ግን በጣም አመሰግናለሁ። ስለዛ ራስሽን ጥንቃቄ እያደረግሽ እኔ ጋር እንደመጣሽ ለማንም ባትናገሪ ጥሩ ነው። ያለውን ነገር ቢያንስ እሷ ከቁጥጥር ስር እስክትሆን ራሷን እንዳታሸሽበት ያለውን ነገር ራስሽ ያስ ለማድረግ ሞክሪ፣ እንዳትፈሪ። እኛ የምንችለውን ሁሉ እናደርግና አዲስ ነገር ካለ እንግዲህ የሚፈጠረው ነገር የምናየው ይሆናል። ወይ ፋይሉ እንደ አዲስ እናስከፍተውና ምርመራውንም ያለውን ነገር ሙሉ ክትትል እንዲደረግባቸው እናደርጋለን። በጣም ጥሩ ተመልካቾቻችን፣ እንግዲህ ያው ከቤተልሔም ጋር የነበረን ቆይታ ይሄን ይመስላል። እንግዲህ ያው ያለውን ነገር እስኪ አሁን የምንደርስበት ነገር ይኖራል። እያስተካከለን እየሄድን ያው የምንችለውን ሙሉ እጃችንን በመጠቀም የምንችለውን ሙሉ እያደረግን አዲስ ነገር ለማውጣት እንሞክራለን። እንግዲህ ተመልካቾቻችን ከእሷ ጋር የነበረን ቆይታ ይሄን ይመስላል። አዲስ ነገር ካለ የምናሳውቃችሁ ይሆናል። አብራችሁን ቆዩ። በጣም ጥሩ ተመልካቾቻችን፣ እንግዲህ ያው ሰፈሩ ስር እንገኛለን። እንግዲህ የደረስንበትን ነገር ለእሱ ማሳወቅ ስላለብን እንግዲህ ሰፈሩ ተገኝቼ ያለውን ነገር ለማሳወቅ እንሞክራለሁ። እንዴት ነህ? ሰላም ነው?
ሰላም ነው።
እንዴት ነህ?
እንዴት ነህ?
ሰላም
አለን፣ እግዚአብሔር ይመስገን። ሰላም ነው።
እንዴት ነህ?
አለን፣ ሰላም ነው።
ሰላም ነው። እንግዲህ ጠፋ አይደለ?
ጠፋን።
እንግዲህ የመጨረሻ ጊዜ የተገናኘን ሰዓት ጥሩ አልነበረም እና በርታ እያልክ ነው።
ምን ይደረጋል?
ያው እንግዲህ ያው እኔም ጠፍቼ ነበረ። እንግዲህ የተለያዩ ነገራቶችን የራሴን ነገር እየሞካከርኩ ነበር። ብዙ ግራ የሚያጋቡ ነገራቶች ስለነበሩ እስቲ ለማጣራት እየሞከርኩኝ ነበር። እንግዲህ አንድ ፍንጭ ላይ ስለደረስኩ እንግዲህ ቀደም ብዬ መጀመሪያውኑ እንዳደረግኩት ለአንተ ማሳወቅ ስላለብኝ ለአንተ ለማሳወቅ ነበር የመጣሁት።
ምን አዲስ ነገር አለ?
አዲስ ነገር አለ። አንድ ማወቅ ይኖርብህ አይኖርብህ ምን ግራ ተጋብቻለሁ። ግን ያው ማወቅ አለብን ብዬ አምናለሁ።
ትንሽም ነገር ብትሆን ባውቅ ደስ ይለኛል።
አዎ ማለት ያው ስለ እናት አሟሟት ምናምን አንዳንድ ሰዎችን ሄደን ምናምን አጣርቼ ነበር እና እንደጠረጠራችሁትም ነርሷ እጇ እንዳለበት ደርሰንበታል።
ምን?
ነርሷ እጇ እንዳለበት ደርሰንበታል።
ወይኔ ጌቴ
ማለት
ወይኔ
ማለት ምን አለ መሰለህ
እሷ እኮ አውቃ ነበር። እኔ ደግሞ እሷ ላይ እጅ ማንሳት ወይኔ።
እስቲ ረጋ በልና አሁን ምን አለ መሰለህ ያው እንግዲህ እንትን ነው አሁን ዋና የፈለኩበት ምክንያት ያው እሷ ጋር ገና ያለውን ነገር መረጃዎች ብቻ ነው የሰበሰብነው እና ለአንተን ማወቅ አንተም እዚህ መጥቼ ልጠይቅ የፈለኩት ለምን ልታደርገው ትችላለች? እኔ መጀመሪያ አላመንኳችሁም ነበር። ምንም ተጨባጭ ነገር እጄ ላይ አላገኘሁም ነበር። አሁን እስቲ ራስህ ጠንከር አድርግልኝና አንድም አንተ እንድታውቅ የፈለኩበት ምክንያት ለምን ልታደርግ ትችላለች ማለት ከዚህ በፊት ትተዋወቃላችሁ ወይም ደግሞ ጥላቻ ነገር አላችሁ? ከመሬት ተነስታ ይህን ወንጀል ልትፈጽም አትችልም።
ኧረ በምን አውቃታለሁ? በምን አውቃለሁ?
ከዚህ በፊት በምንም አታውቃትም ማለት እየዋሸኝ ያለው ነገር ካለ ብዬ ነው።
ለምን ዋሻለሁ?
እንግዲህ አሁን እሷ ጋር ገባኝ።
እናቴ እኮ ናት የሞተችው።
አይ just ሁሉንም ነገር ማወቅ አለብኝ። ይህን ማወቅ የለበትም ብለህ የምታስብ ከሆነ ማወቅ አለብኝ። ምክንያቱም የእነዚህ ትናንሽ ነገራቶችን እየሰበሰብን ነው እዚህ ላይ እየደረስን ያለ ነው። ስለዚህ አሁንም ቢሆን ወይም ትዝ የሚል ነገር ወይም ደግሞ እሱ ማወቅ የለበትም ብለህ የምታስበው ነገር ካለ ያን አንድ ነገር እኛ አይ ነው
የእናቴን ፍት እኔ እኮ ለእናቴ በቃ እናቴ ነፍሷ ሰላም እንኳን እንድታገኝ ነው የምፈልገው። እሷ በቃ ወይ ታስራ እኔ በምን አውቃለሁ? ምኑን አውቃለሁ? በቃ ተገናኘ።
ሌላ ምንም አታውቃትም ልጅቷ ከዚህ በፊት?
ምንም አላውቃትም። በፍቅር ግንኙነት የተገናኘ ነው እንጂ ሌላ በሌላ ነገር እኔ ምንም ጭራሽ አላውቃትም።
ምንም የምታውቃት ነገር የለም።
አላውቃትም። የት አውቃታለሁ?
እሺ በጣም ጥሩ። አሁንም በድጋሚ የምጠይቅህ እሱ ነው ማለት ከመሬት ተነስታ እንደዛ ልታደርግ ትችላለች የሚል ነገር የለም። ምክንያቱም የግል ጥላቻ ከሌላቸው በቀር ወይም ደግሞ ስህተት አይደለም፣ ሆን ብላ እንዳደረገችው ነው ጓደኛዬ እየነገረችኝ ያለችው። ሆን ብላ ነው ያደረገችው። እንግዲህ አጋጣሚ አይደለም። ስለዚህ ይሄ ነገር
ይሄ ሁሉ በቃ እኔንም የቀረበችኝ ሁሉን ነገር እያወቀች ነው ማለት ነው።
እንግዲህ እስኪ አሁን ደግሞ እሷ ጋር ደግሞ ህግ አካላቶች ልክ ያለው ወደ እሷ ጋር መሄድን ደግሞ ያለውን ነገር ለማጣራት እንሞክራለን።
ይዘኝ ትሄዳለህ? መሄድ እፈልጋለሁ።
ወደዛማ ይዤ አልሄድም።
አይ እሄዳለሁ ሶፊ።
አይ እንደዚህ ሆነማ ይዤ ልሄድ አልችልም። አሁን የመጡትም ወደዚህ የነበረ አንድ ማወቅ ስላለብን፣ ሁለት ደግሞ መረጃ ሌላ ነገር እስቲ ወይም ደግሞ የምታውቅ ከሆነ ከዚህ በፊት እንደዚህ ልታደርግበት የምትችልበት መንገድ የምታውቅ ከሆነ እንድትነግረኝ ነው።
አይ የማውቀው ነገር የለም። እኔ ምንም ለምን እንደዛ እንዳደረገች ከአንደበቷ መስማት እፈልጋለሁ።
ግን ይዤ ልሄድ አልችልም።
ይዘኝ እንድትሄድ እፈልጋለሁ።
አሁን የህግ አካላቶች አሉ እዛ ሄደው ልብስ ለብሶ ተደብቀው እንግዲህ እየጠበቋት ያሉ አሉ። እኔም ማውራት የምፈልገው ነገር ስላለ እንዳይቀርበኝ ብያቸው እንግዲህ ተባብሮኛል። እኔም ያለውን ነገር ማጣራት ስለምፈልግ እሷንም ደግሞ ወደ ህግ ከመግባቱ በፊት ማውራት እፈልጋለሁ። ስለዚህ አንተ ለምን ምን ታደርጋለህ? እዛ ምን ታደርጋለህ? ሄደህ
በቃ ለምን እንዳደረገችው ከእሷ አንደበት መስማት እፈልጋለሁ። ይህንን መስማት እፈልጋለሁ። ይዘኸኝ ሂድ እባክህን። ታውቃለህ እህቴም እኮ እስር ቤት እየማቀቀች ነው። ለምን እንዳደረገችው ከእሷ መስማት እፈልጋለሁ። በቃ ይዘኸኝ መሄድ አለብን። ወይኔ ወይኔ እናቴ።
እሺ፣ ስለ ለማንኛውም እሺ፣ እዛ እንሄዳለን። አንተ የህግ አካላቶች አሉ፣ ከእነሱ ጋር ነው ቁጭ የምትለው። ምን እንደምልህ አላውቅም። ብቻ ምንም አይነት ነገር እንዳታደርግ ከመጣህም እዛ ትጠብቀኛለህ።
ምንም አላደርግም።
እኔ ራሴ ነገር ውሳኔ አንተ መጠየቅ የምትፈልገው ነገር ስርዓት ባለው መልኩ ስሜታዊ ሳትሆን መጠየቅ ከፈለግ ከሆነ መጠየቅ ትችላለህ።
ችግር የለውም፣ ችግር የለውም። ብቻ ይዘኸኝ ይዘኸኝ እንድትሄድ ብቻ ነው የምፈልገው።
ቀበቶን አድርገውና
እሺ።
ረጋ በልና እዛ ያለውን ነገር አሁንም ብዙ ያልተረጋገጡ ነገሮች ስላሉ ከእሷ ከአንደበት የምትሰማው ነገር ይኖራል።
እሺ።
አሁንም እዛ ስሜታዊ እንደዚህ የምትሆን ከሆነ ላንሄድ ነው።
አይ አልሆንም፣ ችግር የለውም። እሺ።
ረጋ ብለህ ያለውን ነገር ማጣራት ነው የምፈልገው እንጂ አንተም እንደሷ የምትሆን ከሆነ ምንም የሚለያችሁ ነገር አይኖርም።
እሺ ተረጋጋለሁ።
አሁን ምን አለ መሰለህ ያለው ነገር ብዙ ነገር ነግሬሃለሁ አይደለ? ብቻ ራስን ታረጋጋለህ። እኔ አሁን ምን እንደምን አላውቅም፣ ብቻ ካልመጣሁ ብለህ ስላሰብክ ነው እየመጣሁ። እዛ የሚጠብቁኝ የህግ አካላቶች ይኖራሉ። እኔ ማውራት ስለምፈልግ ብዬ ትንሽ time ይሰጡኛል። እኔ ቀደም ብዬ ማውራት እፈልጋለሁ ስላለው ነገር። ያው አንዳንድ ግራ የሚያጋቡ ብዙ ነገሮች ስላሉ አሁን ከመረጃ በቀር እሷ ለምን እንደዚህ ልትነሳሳለች ምናምን የሚለውን ነገር ምን ምክንያት ኖራት እንደዚህ ልታደርግ እንደፈለገች ማወቅ እፈልጋለሁ። ስለዛ ያለውን ነገር ማጣራት እፈልጋለሁ። አንተ ካልወሰድከኝ ማየት እፈልጋለሁ ስላልከኝ ነው አሁንም እየሄድኩ ያለሁት። ኋላ እሷም አለች። ሁለታችሁም በር ላይ ነው የምትጠብቁኝ። እሺ በር ላይ ጠብቁኝና እኔ ግቡ ብያችሁ አንድ በአንድ ነው ወይ የምትገቡት። አንተን አልፈልግም። Just አንተ ያለውን ነገር እንድታውቅ ብዙ አይቼ ማመን እፈልጋለሁ ስላልክ ነው ይዤ የምሄደው እንጂ አልፈልግም አንተን ነበር።
አይ መግባትማ አለብኝ።
ስለዛ እስኪ ያለውን ነገር ብቻ ትገባላችሁ። እዛ ያለውን ነገር ምንም ነገር እንዳታደርግ። አሁን መረጃውን ነው የሰበሰብነው። Already ያለውን ነገር እንዳለው ለህግ አካላቶች ሰጥተናል። ምርመራ already ተጀምሮባታል። እሷን ወስደዋት ለጥየቃም ስለሚወስዷት ከዛ በፊት ግን እኔ ማግኘት እፈልጋለሁ፣ እሷን ማውራት እፈልጋለሁ። ለምን እንደዚህ ልታደርግ እንደፈለገች ምን አነሳሳት እንደሆነ እሱን ማወቅ ስለምፈልግ ወደዛ እየሄድን እንገኛለን። ተመልካቾቻችን እንግዲህ ለእናንተም በምንችለው አቅም ለማሳየት እንሞክራለን። የመጀመሪያውን ከመጀመሪያው ጀምሮ ብዙ ዋሽታኝ ነበር። እኔን አብሶ በደንብ ዋሽታኝ ነበር። ያው እኔም እጄ ላይ መረጃ ስላልነበረ ያለውን ነገር ከእሷ ከማዳመጥ ውጪ ምንም ያለ ነገር ምንም የለም ነበር። እናንተንም መደገፍ አልችልም ነበር። መረጃ ነው። እኔ አሁን ለእውነቱን ነው ለማጋለጥ ሞክረው እንጂ የሆነ ስላለቀሰ ወይም ስላለ እሱ መደገፍ አይደለም። አንተም ገላለች ብላል እሷ አልገደልኩም ስላለች ያለው አማራጭ እኔ መረጃ ማጣራት ነው እና በምችለው አቅም ለማጣራት ሞክሬያለሁ። እንግዲህ ሳጣራ እንግዲህ 90% አካባቢ ወደ እሷ ይጠቁማል። More ደግሞ ከኔ የበለጠ ደግሞ ህጉ ሲሰራበት ደግሞ ያለውን ነገር በደንብ ያጣራበታል። እኔ በምችለው አቅም ሰብስቤ ለእነሱ ሰጥቻቸዋለሁ። እነሱም የራሳቸው ነገር ያደርጉና እሷን እንግዲህ ወደ ፍርድ ትሄድና ያለው ነገር በህግ የሚጨረስ ይሆናል። ግን አሁን ሄጄ ሳወራት ያለው ነገር እዛም ስለሚወስዳት ያለው ነገር እዛም ስለምናጣራ እኔ ማውራት እፈልጋለሁ። አንተንም እንድትገኝ ስለፈለግኩ በራስህ ካልመጣሁ ስላልከኝ ነው። ብቻ እኔ እስክፈልግ ድረስ ወይም ደግሞ ከኔ ቁጥጥር ውጭ ሆናችሁ እንድትገቡ አልፈልግም ሁለታችሁ። እኔ በራሴ መንገድ ምርመራውን ማካሄድ እፈልጋለሁ። እኔ የምጠይቅ የምፈልጋቸው ጥያቄዎች ስላሉ እኔ ጠይቃትና እናንተ ወይም ጠይቅ የምትፈልጉት ነገር ካለ ወይም ለምን የምትሉት ነገር ካለ ያን time ላይ አስገባችኋለሁ ማለት ነው። ስለዛ እስከዛ ውጭ ሁለታችሁም ውጭ ነው የምትጠብቁኝ ማለት ነው።
አይ ብዙ የምጠይቃት ነገር አለ።
ስለዛ እኮ እስክጨርስ ድረስ ችግር የለውም፣ እሱን እናወራለን።
እንድገባማ ላናግራት እፈልጋለሁ።
ግን ራስን ስሜትን ተቆጣጠር፣ ስሜታዊ እንዳትሆን። ምክንያቱም እንደዚህ የምታደርገው ስሜታዊ እንድትሆን ብላ ሊሆን ስለሚችል ስሜታዊ እንዳትሆን። በጣም ጥሩ። ስለዛ ተመልካቾቻችን እንግዲህ እዛ የሚፈጠረውን የምናሳያችሁ ይሆናል። እኛ የምንችለው መረጃ ሰብስበን ለህግ አካል ሰጥተናል። እንግዲህ አሁን እነሱም ሊወስዷት ነው። እስቲ እኛ ግን ከዛ በፊት ያለውን ነገር እስቲ ትንሽ ማውራትም ስለምፈልግ ሄጄ ያናገራችኋለሁ። አብራችሁን ቆዩ። ተመልካቾቻችን እንግዲህ በስተመጨረሻ የልጅቷ ቤት ጋር ደርሰናል። እንግዲህ እነሱ ውጪ ነው የሚጠብቁኝ። እኔ እስቲ ትንሽ ማጣራት የምፈልገው ነገር ስላለ ያለውን ነገር ውስጥ እንዳላወቀ ሆኜ ያለውን ነገር ለማውራት እሞክራለሁ። እነሱ ውጪ ሆነው የሚጠብቁኝ ያለውን ነገር ላይ በሚፈልጋችሁ time ትገባላችሁ ብያቸው እንደምናሳምኛቸው ልጁም ልጅቷም ይገኛሉ። ከእሷ ግን ትንሽ አጭር ቆይታ የምናደርግ ይሆናል። ለእናንተም የሚያሳያችሁ ይሆናል። እንግዲህ በጣም ጥሩ ተመልካቾቻችን፣ እንግዲህ ያው ኤደን ቤት ውስጥ እንገኛለን። ያው እሷንም አስጠርተን አምጥተናት ልናወራት እስቲ አዲስ ነገር ካለ ምን አዲስ ነገር አለ የሚለውን ነገር ከእሷ የምንሰማ ይሆናል። እንኳን ደህና ቆየሽ። ሰላም ነሽ? እንዴት ነሽ? አለን። ያው ባለፈው ጊዜ ስንለያይ ደግሞ ትንሽ ተሰብረሽ ምናምን ነበር። ብዙ ግራ የሚያጋቡ ነገራቶች ነበሩ። እኛም ከዛ በኋላ እንግዲህ ሰላሜን አጥቼ ነበር። ብዙ የሚያጠራጥሩ ነገራቶች ነበሩ። የራሴን ክትትል እያደረጉ ይገኙ ነበር እና ግን አሁን አንቺ እንዴት ነሽ? ምን አዲስ ነገር አለ?
ምንም አዲስ ነገር የለም።
አዲስ ነገር ምንም አዲስ ነገር የለም። ከእሱ ጋርስ እንዴት ሆናችሁ?
ምንም እስካሁን ምንም ነገር የለም።
ምን አለች? ከዛ በኋላ አላወራሽም? ምንም?
ምንም አላወራንም። ስልኩንም ዘጋ።
ስለዛ የእናቱ ገዳይ አንቺ እንደሆንሽ ነው እንግዲህ አምኖ የተቀበለው ማለት ነው።
አዎ፣ እሱ እንደዛ ነው።
እንደዛ ነው አምኖ ተቀብሏል ማለት ነው።
ተቀብሏል።
እስቲ ትንሽ እስቲ ለማስታወስ ያህል እዛ ነው ምንድን ነበር የተፈጠረው እስቲ የሚለውን ነገር ያው እንግዲህ ብዙ ግራ የሚያጋቡ ነገራቶች ስለነበሩ እስቲ ቀንጨብ አድርገሽ እስቲ ንገሪኝ እስቲ።
ያው የዛኔ በስራ ላይ እያለሁ ነው የእናቴ ገዳይ ነሽ ብሎ ከእህቱ ጋር ነበር ማለት ነው። ነገርየው ከእህቱ ጋር ነበር። ከእህቱ ጋር ሊያስተዋውቀኝ ሲሄድ
ትንሽ ድምፅሽን ከፍ አድርጊልኝ።
ከእህቱ ጋር ሊያስተዋውቀኝ የቤት ወሰደኝ። በዛን ሰዓት እህቱ ያው ሆስፒታል ላይ ሆና ታውቀኛለች። እኔ ነርስ በሆንኩበት
ነው። አይ እሱን ከእህቱ ጋር የተፈጠረውን ሳይሆን መጀመሪያ እዛ ሐኪም ቤት ውስጥ ምንድን ነው የተፈጠረውን እሱን ትንሽ ታስረጅ።
ያው እናቱ ያው እጄ ላይ አርፋለች።
ነግረሽኛል።
አዎ፣ እጄ ላይ በማረፏ ነው ሁሉ ነገር የመጣው ማለት ነው።
የዛኔ ግን ብዙ የሚያጠራጥሩ ነገራቶች ነግረሽኝ ነበር። እንግዲህ ብዙ ግራ የሚያጋቡ ነገራቶች አውርተሽኛል። አንደኛ ሆስፒታል ውስጥ ነኝ እኔ ብቻ ነበርኩ ብለሽኛል። ማታ ፈረቃ የነበረው የትኛውም ሆስፒታል የማታ ፈረቃ እንግዲህ እኔ እስከማውቀው ድረስ አንድ ሰው ሊሆን አይችልም። እኔ ብቻ ነበርኩኝ ብለሽኛል አይደል? አትክጂኝም?
አዎ፣ በሰዓቱ ያው ጓደኛም ለሁለት ነው የምንሰራው ማታ ማታ ስንሰራ፣ ግን በሰዓቱ እኔ ያው እኮ ፈልጌው እሷ ጋር ለሕክምና ገብቼ አልነበረም። ያው አጋጣሚ ነበረ። አጋጣሚ ነው ታማ ያው ገብቼ ላስታምም በገባሁበት ነው ይሄ ነገር የተፈጠረው። እና በዚህም ነው በዚህ ምክንያት ነው ጥፋተኛ ገድለሻታል ተብዬ የተጠየቅኩት ማለት ነው።
እኮ። ስለዛ አሁን እያልሽኝ ያለሽው የዛኔ የነበርሽው አንቺ ብቻ ነበርሽ?
አዎ፣ በሰዓቱ እዛ ውስጥ የነበርኩት እኔ።
ማንም ሌላ አልነበረም ማለት ነው። በጣም አሪፍ። እሺ፣ ምን ተፈጠረ ከዛ? አንቺ ወደ ሴትዮዋ ጋር እንዴት ልትገቢ ቻልሽ?
ሳልፍ ነው እሷ ጋር ለመግባት ፈልጌ ሳይሆን ሳልፍ ሌላ ሕክምና ልሰጥ ሳልፍ ነው ያየኋት። በሩ ክፍት ነበር። በሰዓቱ ታማ ነበር ውስጥ ላይ። ያው አይቼ መቼም አላልፍም። ገብቼ አጋጣሚ ውሃ ምናምን እያጠጣኋት ነበር እጄ ላይ ያረፈችብኝ ማለት ነው። እና ይሄ አጋጣሚ ሆኖ ነው እና የእናቴ ገዳይ ነሽ ተብዬ ወንጀል እንትን ያለብኝ ማለት ነው።
ስለዚህ አሁን እያልሽኝ ያለሽው ጉዳዩን አንቺ አልፈጸምሽው።
አዎ፣ ፍጹም እኔ አልፈጸምኩም።
አንቺ just እንትን ብቻ ነበርሽ። ድንገት እያለሽ እያለ ማታውቂው ሰው ነው እየታመሙ ነበር እያተከባከበችው እጅሽ ላይ ያረፉ ነው።
ይህን አጋጣሚ ተጠቅመው ነው እንግዲህ ገዳይ ነሽ።
እሺ፣ ከዛስ በኋላ ደግሞ እንዴት ነው የተፈጠረው? ምንድን ነው ቦርዱ ተሰብስቦ ነበር። እሺ፣ እነሱስ እንዴት ሆነ? Just ባለፈው ቪዲዮ ላይ ነግረሽኛል። አሁን just ለማስታወስ ያህል ትንሽ ቀንጭብ ቀንጭብ ብቻ ሀሳቡን ብቻ ትነግሪኛለሽ።
ገዳይ እንዳልሆንኩ ነው።
ተረጋገጠ።
ተረጋግጦልኛል። አዎ።
ተረጋገጠ። እና ለምን እዛው ልቀጥል አልፈለግሽም?
ያው የሰው እይታ ምናምን አሁን ድጋሚ ያው ለሕክምና የሚመጡ ሰዎች አሉ። ያው የእነሱ እይታ እንትን ይለኛል ብዬ ነው።
Okay፣ እሺ፣ በጣም አሪፍ። አሁን እዚህ ጋር ጨዋታውን እዚህ ጋር እናብቃውና ብዙ የደበቅሽኝ ነገራቶች እንዳሉ እኔም ደርሼበታለሁ በራሴ መንገድ ሄጄ።
ምን አይነት ምን ደበቅኩ?
አሁን መኮላተፉ ምንም አያስፈልግም። የተለያዩ ነገራቶች ያሸሽኛል። ከመጀመሪያ ስንጀምርልሽ ሪፖርት እንዳስቀየርሽው ደርሰንበታል።
ማኔ?
አዎ።
እሺ።
የመጣውን ሪፖርት ቀይረሻል። በዛ ላይ ደግሞ እኔ ደግሞ አንድ ደግሞ ትልቅ ጥያቄ ነበረበት። ያን የመሰለ ያን የሚያክል ሐኪም ቤት ውስጥ አንድ ብቻ የማታ ፈረቃ ሊደረግ አይችልም።
No፣ ይሄ አንተን ለማሳመን የሚሞክሩ
የሚሞክሩ ብቻ አይደለም። እኔ የደረስኩበትን እኮ ነው የምልሽ። እኔ እኮ ሄጄ ነበር እኮ ሌላም ነጠራ ነገር ብዙ ለመሸፋፈን እየተሞከረ ያለ ነገሮች እንዳለ ሆኖ ግን የፈለገ ፈረቃ ቢሆን አንድ ሰው ብቻ ሊሆን አይችልም። ስለዚህ ከአንቺ ጋር ተመደበ የነበረች ልጅ ፈረቃ አንድ ልጅ ነበረች።
እሺ።
አይደለ?
እና አሁን አንተ እያመንካቸው ነው ይሄንን ነገር?
እያመንኳቸው አይደለም እኮ። እሺ አልመናቸው። እሺ እኔ በቦታው አልነበርኩም። አንቺ እየካድሽ ነው። ከአንቺ ጋር ማንም ፈረቃ አልነበረም። ሌላ ሰው አንድ ሰው አልነበረም።
ነበረች አልኩ እኮ በቦታው፣ ግን እኔ እያለፍኩ ነው ስልክ አሁን አንተ አልገባህም።
አሁን ምን ብለሽ ነበር ከደቂቃዎች በፊት? ወይ አዳምጪኛ። አሁን ከደቂቃዎች በፊት ምን ብለሽ ነበር? ብቻዬን ነኝ ብለሽ ነበር አይደለ?
No፣ አንተ አሁን የእነሱን
አውሪኝ፣ እያመንኳቸው አይደለም። አውሪኝ፣ በስትክክል አውሪኝ። ምን ብለሽ ነበር? አሁን ከደቂቃዎች በፊት ብቻዬን ነበርኩኝ ብለሽ ነበር። ባለፈውም እኔ ጋር የመጣሽ time ላይ የተንባተብሽ ነበር። ብዙ ግራ የሚያጋቡ ነገራቶች ነበሩ። ከነዛ መሀል አንዱ እሱ ነበር። ብቻዬን ነበርኩኝ ማንም አልነበረም ብለሻል። ሁለተኛ ደግሞ ሳጣራ ደግሞ ወይም ደግሞ ክትትል እያደረግሽ ወይ እየተንከባከበች የነበረችው ነርስ አንቺ አልነበርሽም እነሱ ቤት።
No፣ አጋጣሚ ነው የገባሁት።
አጋጣሚ ልትገቢ አትችይም። ራሱን የቻለ ነርስ ነበራት። ነርሷ ነበረች። ነርሷን ያሸሸሻት አንቺ ነሽ። እኔ አይልሻለሁ ሂጂ። አጋጣሚ ነው ያልሽኝ አይደል?
አንተ ቦታ ላይ እኮ አልነበርክም።
እኔ እየነገርኩሽ እኮ ነው እኮ የደረስኩበትን እኮ ነው እየነገርኩሽ ያለሁት። እና ሙሉ መረጃው ሰብስቤያለሁ። አሁን እኔ reason ኡን ብቻ እንድትነግሪኝ ነው አንቺ ጋር የመጣሁት።
አንተም እኮ ከነሱ ጎን እየቆምክ ነው ያለው።
እየቆምኩኝ አይደለም። እኔ አሁን ፍትህ ወደ ማን ነው ያመዘነው ወይም ደግሞ ማን እየተጎዳ ያለው ወደሚለው ነው እንጂ ወደ ማንም አለ።
ፍትህ ለኔ ነው እንጂ ለማንም።
እሺ፣ በጣም አሪፍ። ስለዛ ጥያቄን ይቀጥል።
ቀጥል።
በጣም አሪፍ። ስለዛ አንቺ ድንገታዊ ነው እዛ የገባሽው፣ ግን ደግሞ ከነሷ ደግሞ ስናጣራ ደግሞ በቃ ሂጂ አንቺ እኔ እዚህ ጋር አለሁ ብለሽ ነው እነሱ ጋር የገባሽው።
ማን ጋር?
ሂጂ አንቺ ሴትዮዋ ወይም የእነሱ እናት ጋር የገባሽው።
ማንን ሂጂ የምለው? አጠገቤ እኮ ማንም አልነበረም።
ጓደኛሽን ነበረች።
አላልኳት።
ጓደኛሽ ነበረች።
አላልኳትም። በሰዓቱ ከኔ ጋር አልነበረችም እሷ ሲጀመር።
እንዴ ሲጀመር እኮ ፈረቋ ራሱ ወይም ደግሞ እዛ ክፍል ውስጥ ተመድባ ክትትል እያደረገች የነበረችው እሷ ነች።
አልነበረችም። አሁን እኔን የምታምነኝ ነገር ከሆነ አንተ እመነኝ። አሁን አንተም እኮ ከነሱ ጎን እየቆምክ ነው ያለው።
እየቆምኩኝ አይደለም።
እና ምንድን ነው የምትለው?
ቤተልሔም የምትባለው ታውቂያታለሽ?
አዎ አውቃታለሁ።
ጓደኛሽ ነች።
ጓደኛዬ ነች።
የዛኔ ፈረቃ ደግሞ ከአንቺ ጋር የነበረችው እሷ ነች።
አዎ እሷ ነች።
አይደለ?
ስለዛ ታዲያ እነሱ ጋርም ክትትል እያደረገች የነበረችው ቤተልሔም ነበረች።
ነበረች። ይሄ እኮ አጋጣሚ ነው። አሁን አልተረዳኝም። አጋጣሚ ነው። እኔ ሳልፍ ነው ይሄ ነገር የተፈጠረው። በእርግጥ እሷ ነበረች፣ ግን እሷ በሰዓቱ አልተገኘችላትም። እኔ ገብቼ ያንን ሕክምና ነገር አደረግኩኝ። ሳደርግ ነው አጋጣሚዎች ናቸው እንደዚህ አይነት ነገር ያገጣጠሙት እንጂ እኮ አልነበርኩም። እኔ
አንቺ አልነበርሽም። ነባ አስገባልኝ እሷን።
አንተ እኔን እንትን እያልኩ ነው እንዴ?
አይደለም በቃ እኔ የደረስኩበት ነው እኮ መሰለኝ።
ምን ማለት ነው? ያንን ሁሉ ነግሬክ ያንን ሁሉ ነገር እያማከርኩ እንደዚህ አይነት ነገር
አንቺ ነሽ እያልኩሽ አይደለም። ያለው መረጃ ሙሉ ተሰብስቧል። አሁንም ቢሆን ብዙ ባንንከራተት።
አንቺ ምን ብለሽው ነው?
ዝም ብለህ እኔ የጠራሁት አንቺ አርፈሽ ቁጭ
ምን ለምን ነው የመጣሽው? ምን ብለሽው ነው?
ቆይ ቁጭ በይ አንቺ። ያለውን ነገር እሷ አስረዳናለች እኮ እያንዳንዱን ነገር ያደረግሽው።
እንዳላችሁ
እሺ አሁን ከመጀመሪያው ጀምሮ ስንጀምር መጀመሪያ ምንድን ነው ያልሽኝ? ብቻዬን ነበርኩኝ ብለሽኛል።
አዎ።
ከአንቺ ጋር እሷ እንደነበረች አረጋግጠናል።
እሺ
አይደለ? አንድ እሺ የታልሽው plus ደግሞ አንቺ ደግሞ ገብተሽበት የነበረበት ራሱ የአንቺ ቦታ አልነበረ አይደለ? ዋሽ አንቺ ነበርሽ እዛ ተረኛ?
አልነበርኩም ለረዳ እኮ ነው የገባሁት ለአንቺ ብዬ።
እኮ ይኸው እሺ ሁለተኛ ደግሞ ሌላ ደግሞ እያልሻት የነበረው ከእሷ የሰማነው እንደሆነ አንቺ እኔ ሸፍንልሻለሁ ሂጂ ብለሻት ነው የሰጠሻት ከዛ ቤት አይደለ?
አላልኳት።
ብለሽኛል።
እኔ ልረዳሽ በሞከርኩ ነው እንደዛ የምትይኝ?
አይ ልትረጂኝ አይደለም፣ አንቺ ነሽ ያደረግሽው። ሙሉ መረጃው
አሁን ለምንድን ነው እንደዛ ልታደርጊ የፈለግሽው?
ማመን ነው ከአንቺ የሚጠበቀው።
ከአንቺ ምን ልታደርጊ ነው ማለት ለምንድን ነው እንደዛ ስር ልትገቢ የቻልሽው? ምንድን ነው ያነሳሳሽ?
ምንም አላነሳሳኝም።
እያንዳንዱ ነገር መረጃ አንደኛ ምን አለ መሰለሽ፣
አንቺ ምን ለማድረግ ነው አሁን እዚህ ጋር የመጣሽው? እኔ ምንድን ነው
እውነቱን ልናገር ነው። መረጃ አለኝ እኔ አይቼሻለሁ።
ምንድን ነው እውነቱ?
ሁሉም ነገር እውነት ነው። አንቺ ነሽ ያደረግሽው።
ምን ያደረግኩት?
እንድተኛ አላደረግሽኝም። አንቺ ነሽ
ሳድርገው የት ነው ያየሽኝ?
ቁጭ በይና ቁጭ
ኧረ ቆይ መጀመሪያ ልጠይቃት፣ የት ነው ያየሽኝ?
ቁጭ በይና በምን
እንደዚህ አይነት ነገር ሳደርግ አንቺ ጓደኛ አይደለሽ እንዴ ሲጀመር?
እሺ ቁጭ በይ ቁጭ በይና
አመንኩሽ። አንቺ ነሽ ያደረግሽው። መረጃ
እንዴት እኔ ላይ እንደዚህ አይነት ነገር ታደርጊያለሽ ሲጀመር?
ቁጭ በይ እሺ። በቃ የሆነ
ኧረ ቆይ ተወኝ መጀመሪያ የምን መረጃ ነው ሲጀመር? እሺ መረጃሽን ስጪ።
ቁጭ በይና እናውራ።
መረጃ አምጪ።
ሙሉ መረጃ አለ። አሁንም ወደ ሙሉ original ኡ አለ፣ የቀየርሽውም አለ።
original ወረቀት አለ።
ሁለቱም original ወረቀቶችን ይዘን ለህግ አካል ሰጥተናል።
እሺ
ስለዚህ አሁን እኔ አሁንም ይኸው ምን አለ መሰለሽ በህግ የሚያዝ ጉዳይ ነው። ስለዚህ እኔ አሁን እኔንም ባለፈው ዋሽተሽኝ ነበር አይደል? እኔ ለአንቺ ነበር እየወገንኩ የነበረው ተበዳይ ስለመሰልሽ።
እሺ
ግን አሁን እየተፈጠረ ያለው ነገር ለምንድን ነው እንደዚህ ተነሳሳሽው? Plus ደግሞ ምንድን ነው እሷም እንደነገረችኝ ደግሞ ብዙ የደባበቅሽኝ ነገሮች አሉ። ለምሳሌ
ያደረኩት ነገር ነው። እኔ ምን አይነት መረጃ ነው
ያለሽ? መሰለሽ? ሙሉ መረጃ አለ።
ምንድን ነው ያደረኩት እኔ?
መስካሪ እሷ አለች። ብዙ ያሸሻቸው ነገራቶች አሉ። በዛ ላይ ደግሞ እንደዚህ ለምን ሙሉ ለሙሉ ጥፋተኛ አንቺ ጋር ነው።
ይሸፋፈል እያደረጋችሁ ነው?
ከሙሉ ከመጀመሪያ ጀምሮ እየዋሸሽኝ ነበር። አንደኛ እዛ እኔ አይደለሁም ወይም ደግሞ ድንገተኛ ነው የገባሁት።
አዎ ድንገት ነው የገባሁት እኔ ለአንቺ ባልኩኝ ነው እንዴ እንደዚህ የምትይኝ?
ነበርኩኝ ብለሽኛል።
ለአንቺ በረዳሁኝ እኮ ነው እንደዛ እያልሽኝ ያለሽው አንቺ። ዛሬ እኔ ላይ ልመሰክሪ ነው አንቺ?
መመስከር እውነቱን ነው ታዲያ።
ምንድን ነው
የሰው ሕይወት ላተርፍ እንጂ ላጠፋ አይደለም። ስለዚህ አንቺ ነሽ ያደረግሽው
እንዴ? እኔ እና ታዲያ አጥፊ ነሽ እያልሽኝ እኮ።
አዎ አንቺ ነሽ ነፍሰ ገዳይ ነሽ። እንደዛ
ሙሉ መረጃ አለ። አሁንም ምንም የተባበርን ነገር የለም።
ተባብራችሁ መሆን አለበት። ሁላችሁ
እሱ የሰጠችኝ ፋይል አለ። ፋይሉን ይዤዋለሁ። ስልኬ ራሱ ይታለና በስልኬ
ምንም ፋይል ሊኖራቸው አይችልም።
Original ኡም ኮፒውም ፎቶ አንስቼዋለሁ። Original ኡም ኮፒውም አለ። ሁለቱንም ይዤዋለሁ።
ግን አንቺ ምን አይነት ሰው ነሽ?
ማለት
እንደ ጓደኝነት
ይኸው
እኔ ግን ችግር የለውም።
ሙሉ መረጃዎቹ አሉ። የቀየርሻቸውም አለ፣ የመጀመሪያውም አለ። ይኸው ይሄ የተቀየረው የተቀየረው መረጃ ያጠፋሽው
ይህ ምን አይነት መረጃ? ይሄ ነው መረጃ? ይሄ ነው መረጃ? ይሄ ሊያሳምነኝ አይችልም።
ለምን
ምን አለ መሰለሽ፣ አሳመንሽም አላሳመንሽም በህግ አካል ውስጥ የሚገባ ነው።
ምንም አይነት ነገር ወንጀል አልሰራም።
መረጃ
ነገም ዛሬም ቢሆን ማለት ነው። ገባችሁ?
ይሄኛው ሁለተኛ ያስቀየርሽው ሪፖርት ነው።
ምንም አይነት ምንድነው ያስቀየርኩት መረጃ? ምንም ስለ ሪፖርት ነገር አላውቅም እኔ።
ምን አለ መሰለሽ አወቅሽም አላወቅሽም እያንዳንዱን ነገር አሁን በህግ ውስጥ ነው ያለው፣ ተይዟል። አሁን ምን አለ መሰለሽ የግዴታ አንቺ ማመን አይጠበቅብሽም። Already ህጉ አለ፣ አሰራሩ አለ፣ ይታወቃል። አሰራሩ
እናውቀዋለን። አንተ ነህ አዋቂ እያልከኝ እኮ ነው። አንተ ነህ
አዋቂ ነኝ እያልኩሽ አይደለም። አሁንም ደግሞ ሰራሽም ስልሽ ደግሞ እኔ መጀመሪያ ምንድን ነው ያደረኩት? አንቺን ስደግፍ የአንቺን እውነታ ተደግፌ ነው አይደለ?
ሲጀመር አሁንም አንተን አምኜክ ነው። ዛሬም ቢሆን አየካው እንደዚህ ነው ሰው ልጅ። አንተን አምኜክ ያን ሁሉ ነገር ነግሬህ አንተ እንዲህ ዛሬ ጥፋተኛ ነሽ ብለህ አንቺስ ቢሆን ደግሞ እንዴት ነው እንደዚህ አይነት ነገር የምታደርጊው?
ቢሆን የዛኔም ደግሞ
ግልጽ እኮ ነው። አንቺ ራሱ የምታስቢው ነገር ነው። እዛ ጋር ልትወጣ ሴትዮዋ ናት።
ምንድን ነው የማስበው? ምንድን ነው የማስበው?
እና ደግሞ
አንቺ ታዲያ ምንድን ጥፋት ነው? አንቺ ጓደኛ አይደለሽ እንዴ? እንዴት እንደዚህ አይነት ነገር ታደርጊያለሽ?
እያየሁሽ ነበር። እኔ ሲገፋፊኝ አልመጣልኝም እንጂ ሁሉንም ነገር አውቃለሁ።
ምኑን ነው ያየሽው? እሺ ንገሪኝ።
ምን አደረገች?
ምንም ያደረገች
የሰው ሕይወት ስታጠፊና የውሽ ሌላ
እኔ ነኝ የሰው ያጠፋሁት እኮ እኔ። አንቺ ለምን አስበሽ ነው እንደዚህ አይነት ንግግር የምትናገሪኝ?
አውሪ አልኩሽ እኮ።
እንዴ?
ቁጭ በይ።
አንቺ የት ነው ያየሽኝ? የት ነው ያየሽኝ? አይደለም፣ የት ነው ያየሽኝ? ቆይ
ምንም አንቺ ነሽ የበደልሻት፣ አንቺ ነሽ። አይቼሻለሁ።
ቁጭ በይ፣ ቁጭ በይ።
ቆይ እኔ ማንም ሰው የሚያምነኝ የለም ማለት ነው?
አንቺ ነሽ የሰው ሕይወት እንትን እንጂ አንቺ
አሁንም ቢሆን ምን አለ መሰለሽ፣ አሁን ጸቡን ይቅር ልንጣላ አይደለም እዚህ ድረስ የመጣ ነው።
እኔና አንቺ ችግር የለውም። እሺ።
Already ሁሉም ነገር የተጋልጧል።
ቆይ እኔ እንትን ለማለት ነው እዚህ ጋር የመጣችሁት ሁለታችሁ?
ሙሉ ነገሩ ይወሰኛለሽ። ውጪ ላይ የህግ አካሎች አሉ።
እሺ።
አሁንም አንቺን እየጠበቁ ያሉት ወደ ምርመራ ትሄጃለሽ።
ምን ላደርግ ነው የምሄደው?
ሙሉ ነገሩ እንደ አዲስ ይከፈታል ተብሏል። እያንዳንዱ ነገር ይጣራል። ሲጀምር አንቺን ብቻ አይደለም አንቺን ብቻ አይደለም።
ተጣርቶ እኮ ያለቀ ነገር ነው። አንቺ ነሽ እንደ አዲስ እየከፈትሽ ያለሽ ነገሩ ማለት ነው።
አንቺን ብቻ አይደለም ስሚኝ፣ አዳምጪ። አንቺን ብቻ አይደለም ሙሉ ተባባሪሽን ከአንቺ ጋር የነበሩት እንዲህ አንዳንዱን አስገባላችኋለሁ።
ዛሬማ እንዳወጣሁ ስታነቢ እኮ ሁሉም ሰው ስላመነሽ ነው።
እያንዳንዳችሁ ምን አለ መሰለሽ ሁሉም
አንቺ እኔ ነኝ እንደ ምንድን ነው የምታወሪው?
አንቺ ነሽ ዝም በይ።
ምንድን ነው የምታወሪው?
ምንም አታመጪም።
እያንዳንዱ ነገር እውነቱን ነገር በቃ already አሁን ምንድን ነው የምትይው? ቆይ ምንድን ነው አንቺ አይደለሽም?
ምን እኔ ወንጀለኛ እያደረጋችሁ እኮ ነው። ቆይ ምን አሳምናችሁ ነው እኔ ጋር እንደዚህ አይነት ነገር የምታወሩት?
ሙሉ መረጃ እኮ አለን። ሲጀምር እኮ ከመጀመሪያ ጀምሮ እኮ ውሸት እኮ የተቀላቀለበት ነበር እኮ። ሲቀጥል ደግሞ የዛን የሬሳ ማድረቂያው እጅሽ ላይ አይቼዋለሁ ብላኛለች።
አይቼዋለሁ። ተንተባትበሻል።
የት ነው ያየሽኝ?
እንዴት ነው ያደረገሽ?
የዛኔ እንዴት እንዴት ነበር እየሆንሽ የነበረው?
ምንም ያልኩት ነገር ምንም ያልኩት ነገር አልነበረም። ምንም ያልኩት ነገር አልነበረም።
ገፋፋሽኝ። እኔ
ምንም አልገፋሁሽም። ምንድን ነው የገፋሁሽ?
እሺ ያን ቤት ብቻ ለምን ፈለግሽ?
እኔ እኮ እረፍት አድርጊ ነው ያልኩሽ አይደል?
ያን ቤት ብቻ ለምን ፈለግሽ?
ይሄ ጥፋተኝነት ነው። ይሄ ጥፋተኝነት ነው። እረፍት አድርጊ፣ እኔ ላግዝሽ ነው እኮ
እሺ እሺ፣ ድንገታዊ ነው። ቆይ አንቺ በግድ ካልወጣሻት ምናምን እኔ እዚህ እሸፍንልሻለሁ። በግድ ሳትፈልግ በግድ ካልወጣሽ አስወጣሻት።
ምንም እኮ እኔና እሷ እኮ ጓደኛሞች
እሺ ይሁን፣ አስወጣሻት፣ በግድ አስወጣሻት አይደለ?
አላስወጣ የት ነው ያስወጣሁሽ?
በግድ አስወጣሻት።
የት ነው ያስወጣሁሽ?
ውጪ ያልሽኝ እኮ እረፍት አድርጊ ያልሽኝ እኮ።
እኔ እረፍት አድርጊ ለአንቺ በማሰብ ነው። ለአንቺ በማሰብ ነው።
እሺ ቆይ
እሺ ለአንቺ በማሰብ ነው። ዛሬ ግን እንደዚህ ታደርጊኛለሽ ብዬ አላሰብኩም ነበር።
ምንም
እሺ እዛ class ውስጥ ያን
እውነት የለም። ምንም ብታደርጉ ምንም እውነታ ምንም የሚገኝ
እሺ እሺ፣ ስለዛ እሺ ቆይ ችግር የለውም። እሺ እንመጣልሻለን። አንቺ ላይ ያየሁት ወይም ደግሞ ተገኘ የተባለው መድኃኒት ደግሞ ምን ያደርግልሻል? አንቺ ጋር እነሱ ጋር ምንም የሚያገናኘው ነገር የለም አይደለ?
ስለ መድኃኒት አላውቅም እኔ።
መርፌ ወግተሻቸዋል።
መርፌ ይዘሽ
አልወጋኋትም። አልወጋኋትም። ምንም አይነት መርፌ አላረኩም። እኔ ውሃ ነው ያጠጣኋት። ገባሽ?
መርፌ ወግተሻታል። የተገኘ
እሺ አሁን እናንተ ምን እያላችሁ ነው ያላችሁት? ጥፋተኛ ነሽ ገለሻታለሁ።
በደንብ ነው ሙሉ ለሙሉ አንቺ ነው። ለምንድን ነው ግን እንደዚህ ታደርጊኝ?
መረጃ ብቻ ነው የምፈልገው። ይሄ ፋይል ድጋሚ ለምንድን ነው ያነሳችሁት? እኔ ጨርሻለሁ።
ሙሉ ፋይሉ እኮ አለ።
ጨርሻለሁ።
ሙሉ እኮ ፋይሉ እኮ አለ።
ጨርሻለሁ።
ባይሆን አስገባልኝ እስኪ እሱን አስገባልኝና እሱ ባለበት ለምን እንግዲህ እህትየዋን በእኛ የመጣ እንድታስር አደረግሽ አይደለ?
ማን ነው እሱ? እሱ ማን ነው የሚገባው? Okay፣ ጭራሽ ተባብራችሁ ነው የመጣችሁት?
እሱን እስቲ እናትየውን ለምን ምንድን ነው ችግርሽ? መቼም ገጠመኝ አይደለም።
እሺ
አይደለም?
ምንም ገጠመኝ አይደለም። እኔ ያደረኩትን ነገር ነው የተናገርኩት እዚህ ጋር አይደል እንዴ?
አንቺ አውሬ
ትሰማኛለህ ማለት ነው። ሁላችሁም ሁሉም ነገር ታቆማላችሁ።
አውሬ አይደለም።
እኔ ማንም ገዳይ አይደለሁም። የማንም ገዳይ አይደለሁም።
አንቺ ክፉ
አንዴ አንዴ እዚህ ድረስ እንድትመጣ አደረኩ።
መረጃውን
ምንድን ነው ቁጭ የምለው? እቺንማ
ቁጭ
እሺ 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 አንቺ አውሬ አይደለሁም ውሻ።
እንዲሁም ልንገርህ፣
እሺ በለኝ፣ እሺ በለኝ፣ እሺ በለኝ።
እኔ ነኝ የገደልኳት። ዞር በል አንተ። እንዴት ነው?
እሺ
እኔ ነኝ የገደልኳት ትለኛለች እንዴ? እሺ ቆይ ቆይ
ተረጋጋ፣ ቁጭ በል፣ ቆይ
አንቺ እኔ ነኝ የምገልሽ። በእኔ እጅ ነው አንቺማ የምትጠፊው። አንቺማ በእኔ እጅ ነው እንደማላመጣ
እያንዳንዱ ነገር ነግርሽ፣ እያንዳንዱ
አንቺ ደደብ እስከ ዛሬ ለእህቴ ስል ነው። እሺ
እናንተ ያደረገችውን የደረሰብኝን ጉዳት አንተ አታውቅም።
ምን አደረገችሽ? ምን እናቴን የት ታውቂያታለሽ?
አንተ በላይ ነኝ የተበደልኩት።
የት ታውቂያታለሽ እናቴን?
አንተ ራሱ ባለ ነው።
አንዴ ረጋ
እሺ ፈጣሪ ይወድሃል። እንዲሁ አንተ ነበር ይሉ ነበር።
ለዛ ነበር የቀረብሽ።
አዎ አንተንም የቀረብኩ ለዚህ ነበረ።
ነይ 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 አጠገብሽ እኮ ነኝ።
ምክንያቱም
ነይ ግደኝ፣ ነይ ግደኝ።
አባቴን ምን እንዳደረገችው
ይኸው
ቆይ
ውሻ ነሽ፣ ክፉ ነሽ።
አንተ ብቻ እኔ ምን ምን እንዳደኩኝ እኔ ነኝ የማውቀው። እሺ እሺ እናትህ
ምንም ምን አገባኝ ታዲያ ስለ
በእጇ እንኳን ባገላት አባቴን ምን አናታ ያን ሁሉ አሰቃይታ የገደለችው እሷ ነች።
ገባህ?
አፍሽን ዝጊ አሁን።
እሺ።
ዝጊ አፍሽን።
እሺ ቆይ አንዴ ቁጭ በል፣ ቆይ እናውራት። ቆይ አንዴ ምን ሆነህ ነው?
አሁን ዛሬ
እሺ እሺ ና ና ና
እንዴት
የአባቴን ነገር
ቁጭ በል ቁጭ በል።
ምንም አይመጣም።
አስወጣው።
ሊመታኝ ነው።
ያው ሰውን ሁሉ ለመጨረስ ነው የተነሳሽው።
አንቺ ደግሞ
እንዴት ነው የምወጣው?
እውነት ነው የተወጣብሽ።
አንተ ዝም በል እሺ። እኔ እንዴት እንዳደግኩኝ እኔ ነኝ የማውቀው። አዎ አዎ፣ ነፍሰ ገዳይ ነኝ። አዎ እንዲሁም ሁላቸውም ነበር መጨረስ የነበረብኝ። እናቴ እንዴት ሆና እንዳሳደገችኝ እኔና እናቴ ነች የምታውቀው። እሺ እናቴ እኮ ብዙ ነገር አሳልፋ ነው ለዚህ ደረጃ ያደረሰችኝ። እኔ እንዴት እንደዚህ እኔ እሱን ነበር እንዲሁም መበቀል የምፈልገው ሙሉ ቤተሰቦቹ የአባቴን ንብረት በሙሉ ወደ ራሷ ስም አዙራ ነው ወደ ራሷ ያደረገችው። እሺ እንዴ ይሄ ታዲያ ለእኔ አይገባኝም? እናቷን ብገለው እንኳን እና አባቴ እኮ በንዴት ልጄን የት ላርጋት ሚስቴን የት ላብላት ብሎ ሜዳ ላይ ጥሎን እኮ ነው አባቴ የሞተው። ምንም ነገር ሳይኖረን ማለት ነው። እንዴት አስቦት ነው እሱ ራሱ
የምትናገሪውን እያንዳንዱ ነገር ፊት ነው ያለሽ።
ምን ማለት ነው ይሄ ማለት እናቴ
ይኸው በምንም ተጎድተሽ ሊሆን ይችላል።
የኔ እናት እኮ ይኸውልህ አሁን ብታያት የምትኖርበትን life ዋን ብታየው ማለት ነው በጣም ነው የሚያሳዝነው። ይሄ ሁሉ ምክንያት የሆነው ደግሞ በእሱ እናት ነው። ለምን እናቴና አባቴ ድሮ life ኣቸው ላይ ብዙ ነገር እየሰሩ ነበረ። ግን እሷ አታላ አባቴ ጨጓራውን አቃጥላ ተናዶ ነው የሞተው። አባቴ በእጁ እንኳን ባገለው እንደገደለችው ነው የሚቆጠረው አይደል? ይህ የኔ እናት ዛሬ እንደዚህ ቁጭ ብላለች። የማን እነሱ ተንደላቀው እኮ ነው የሚኖሩት ቤት ውስጥ። እኛ እዛው ኑሮ ላይ የሆነ እነሱ ተንደላቀው ይኖራሉ። ማንም ተንደላቀው አይኖርም። ማንም ሰው
እኮ የፈለገ ቢሆን መፍትሄ ሊሆን አይችልም። መፍትሄ ሊሆን
እናንተ ስላልገባችሁ ነው የእናቴን ሁኔታ የኔን ሁኔታ አልገባችሁም።
ሊሆን ይችላል እንግዲህ ያልተረዳንሽም ሊሆን ይችላል። የፈለገ ነገር ግን ቢሆን መብትም ካላችሁ ህግ አለ፣ ህግ ያለበት ሀገር ነው። መብትም እንኳን ካለሽ በህጉ መሄድ ትችያለሽ።
ምንም ነገር ሆናለሁ። አሁንም ቢሆን ለእናቴ በቃ በቀሌን ነው የምፈልገው። ተበቅያለሁ። እንዲሁም እሱን ነበር መበቀል የምፈልገው በሰዓቱ። እንዲሁም የቀረብኩት እሱን ለመበቀል ነበር። ስንት ዓመት እንደጨረሰብኝ እናቱን ለመፈልግ ስንት ዓመት እንደጨረሰብኝ። ለምን የአባቴ ገዳይ ነች እሱ። ምንም በእጇ ባገለው የአባቴ ገዳይ ነች።
ምንድን ነው ምንድን ነው ምን ተፈጥሮ ነው እንደዚህ ልትይ የቻልሽው?
ምን ተፈጥሮ ነው? አባቴ ከሌላ ሰዎች ጋር ተሻርካ ሙሉ ንብረቱን ወደ እሷ ስም ነው ያዞረችው። ሙሉ ንብረቱን ማለት ነው አይደል? ይሄ ታዲያ ከበደል በደል አይደል እንዴ? እኛም በምን ያሳድግ አባቴ? ብስጭት፣ ሀዘን ሜዳ ላይ አስወድቃል። እናቴ አሁን ያለችው እኮ ሜዳ ላይ ነው። ዛሬ ነው እኔ እየሰራው የማኖራት። ገባ ካረ ንብረቱ በሙሉ እነሱ ጋር ነው። ዛሬ ተንደላቆ ይኖራሉ እነሱ። እኔና እናቴ እኔና እናቴ ግን ዛሬ የምንኖረው ላይ ለምን ሲባል እንኳን አደረኩት።
ነፍስ ከማጥፋት
አሁንም ደግሞ ደስተኛ ነኝ በማድረግ። እኔ እንዴት እንዳደግኩኝ አላወቃችሁ። ብዙ ተጽዕኖ አለብኝ።
ቢሆንም አንቺ ልክ አልሰራሽም። እንደዚህ መሆን
አንቺ ምን ታውቂያለሽ? አንቺ ምን ታውቂያለሽ? ምንም የምታውቂው ነገር የለም።
ልክ
አይደለም ህግ አለ።
ምንም የምታውቂው ነገር የለም። አንቺ አይደል እንዴ?
ሁሉም ነገር በህግ ነው።
አንቺ እኮ ጓደኛዬ ብትሆኚ ማለት ነው ለምን እንደዚህ ያደረግሽ ብለሽ ትጠይቂኝ ነበር አይደል?
ምን አለ መሰለሽ እኮ ህግ ያለበት ነው። ሁሉ ነገር በህግ ነው መከናወን ያለበት አይደል? ስለዚህ አሁን ቢሆን
ያለ አባት አልቀርም ነበር። እኔ ያለ አባት አልቀርም ነበረ
እኮ እሱንም ቢሆን መጠየቅ የምትችይው በእንደዚህ አይነት መንገድ አይደለም። እነሱን ስነ ስርዓት ሰጥተሻቸው ነው እንዴ አንቺ ምን ያለንበት የምትቀሪ?
ፍትህ የምታገኘው
አንቺ አያገባሽም። አንቺ ምንም የምታውቂው ነገር የለም። እሺ ምንም የምታውቂው ነገር የለም። ምንም ማውራት አትችይም። አንቺ በእኔ ህይወት ጓደኛዬ ብትሆኚ እኮ እንደዚህ አታደርጊም። ዝም በይ፣ ዝም በይ፣ እሺ ዝም በይ። አንቺ ምንም የምታውቂው ነገር የለም።
ነበር ታዲያ ነፍስ በማጥፋት ነው እንዴ?
ሲጀምር የአንቺ ነገር ቁጭ ብለሽ የምታወሪኝ ከሆነ አውሪኝ በስትክክል።
አላወራም፣ ማናችሁንም አላወራም።
ስሚ፣ አሁን ሲጀምር እኮ አሉ በር ላይ መሀል ላይ አካላቶች በዛ ነው
የትም አልሄድም፣ እኔ የትም አልሄድም፣ የትም አልሄድም።
ወደሽ ነው
ልቀቀኝ፣
አውጪ።
ልቀቀኝ፣ የትም አልሄድም። ወንጀለኛ አይደለሁም።
እሱን እዛ ታወሪያለሽ። ለማንኛውም እኔ እንውጣ እስኪ።
ያለውን ነገር እነሱ ህጎች ይዟታል። አንቺ ምንወጣ ያንቺን ቃል ስለሚያስፈልገን
እሺ።
ለማንኛውም ተመልካቾቻችን እንግዲህ እዚህ ጋር እንዘጋዋለን። ያለው ነገር እዛ ማጣራት አለብን። እሷንም ቃል ይወስዳሉ፣ እሷንም ይዘዋታል። እንግዲህ ያለውን ነገር የሚያሳውቃቸው ይሆናል። ቻው።
ወይኔ ወይኔ፣ እቺ ክፉ ደግሞ ታወራለች እንዴ? እኔ ነኝ የገደልኳት ብላ ትናገራለች እንዴ? ቆይ ቆይ፣ ምን አስባ ነው እሷ? ምን አይነት በቀል ነው ይሄንን ያክል እንዴ? ለበቀል ነው ትለኛለች እንዴ? ቹሻ አንተ ደግሞ ለምን ትይዘኛለህ? ቆይ እሷ እኮ መሞት የሚገባት ሰው ናት።
አይደለም እኮ በቃ
ሞት ነው እኮ እሷ የሚገባት። እንዴት
በቃ ራስን ተቆጣጥረህ ከዛ ካልወጣ አንተ ከእሷ በምን የምትሻል አትችልም። እሷ ያሰበችው እንዲሳካ ነው የምታደርገው፣ እንደዛ የምታደርግ ከሆነ ለዛ ነው እኔ እኮ መጀመሪያም እኮ አልፈቀድኩልህም ነበር። መጀመሪያም ካልሄድኩኝ ብለህ መጣ። መጀመሪያውንም ፈልጌ አልነበረም።
ቆይ እኔ እኮ ስንት ነገር ነበረ ከእሷ ጋር ስንት ነገር እያቀድን ነበር እኮ እስከ ዛሬ ለካ በቃ ቤተሰቤን ለማጥፋት ነበረ ከኔ ጋር እንትን የምትለው። ቹሻ አለቃትም፣ እኔ አለቃትም። ወዴት ወሰዳችኋት ግን? ቆይ አሁን ወዴት ነው የሄደችው?
በቁጥጥር ስር ውላለች። እንግዲህ የህግ አካላቶች ምናምን ነበሩ። መጀመሪያውም ምርመራውም ተጀምሮ ነበር።
እነሱስ ምን
ያለውን ነገር ብቻ
እሱስ ምን ያደርጓታል? ሊያስሯታል። በቃ ትፈታለች።
አይ እንደዛ አይደለም ያለውን ነገር ከትሉን
እኔ ግን አልተዋትም፣ መቼም አልተዋትም፣ መቼም እናቴን ገላማ መቼም እኔ እሷ
አሁን ምን አለ መሰለህ እንደዛ እንድትሆን አይደለም። ቆይ ረጋ በል ተረጋጋ።
ባለፈውም እኮ አንተ አላምን ብላኝ ነው እንጂ እኮ እናቴ ገዳይ እህቴ እንደተናገረችው እኮ አንተ ግን አይደለችም ብለህ ስታረጋግጥ
አሁን እኮ ምንም የተረጋገጠ ነገር አልነበረም ነው ያልኩህ። እኔ አጣራዋለሁ አልኩህ፣ አጣራሁት። እንግዲህ ስናጣራው እንግዲህ ወንጀለኛ ሆነ ተገኘች። አሁንም ያለን አማራጭ እኛ እናጣራለን፣ ከዛም ለህግ አካል ነው አሳልፈን የምንሰጠው። በራሳችን ምንም መቅጣት የምንችለው አቅም የለንም። ህግ አለ፣ በህግ ነው የሚቀጣው። እና አሁን አንተም ደግሞ እገልሻለሁ የሆነ ነገር ሆናለሁ ውስጥም ደግሞ የበጠበጥክ ነበር። እንደዛ የሚሆን ከሆነ አንተ ከሰው በምንም አትሻልም። እሷን ገላ አንተ እስር ቤት ነው የምትገባው።
አንተ እንጂ እናቴን እኮ ነው የገደለችው።
ተረጋጋ። አሁንም ቢሆን አይደለም እኔ ቀላል ነገር ነው እያልኩህ አይደለም። ቀላል ነገር ነው እያልኩህ አይደለም።
ያንተ እናት እንደዛ ብትሆን ምን አይነት ስሜት ነው የሚሰማው? ሳለው እስኪ እኮ ታዲያ እንዴት ነው እቺ ሰው ቆማ መሄድ ያለባት? አሁንም ቢሆን አልተዋትም። እኔ በቃ ውሻ ውሻ ናት እሷ። ደግሞ አፏን ሞልታ እኔ ነኝ የገደልኳት ትላለች እንዴ? ለበቀል ትለኛለች። ምን አለበት የእናቴን ቦታ ለእኔ ባደረገው። ወይኔ እናቴ ምንም በማታውቀው
ውስጥ ያለው ነገር እንግዲህ ፖሊሶችም ይዘውታል። እንግዲህ እነሱ ያጣራሉ። አንተ ግን ተረጋጋ።
እንዴት ነው የምረጋጋው?
የት ነው ወደ ቤት ነው የምትሄደው?
እንዴት ነው የምረጋጋው? ወደ ቤት አልሄድም። ወደ እሷ ጋር ነው መሄድ የምፈልገው እኔ። ወደ እሷ ጋር ውሰደኝ። እሷ ጋር ነው መሄድ የምፈልገው። እኔማ እሷን የሆነ ነገር ሳላደርግ መውጣት አልፈልግም።
አሁን ነግሬሃለሁ እኮ በህግ አካል ውስጥ ገብታለች አልኩህ። በቁጥጥር ስር ስለዋለች እሷ ምንም ማድረግ የምትችልበት ነገር የለም። ስለዚህ አሁን ያለውን ነገር ያው እንግዲህ እነሱ ጋርም አሁን የቻው ብለው ነው ሄደዋል። ከእነሱ ጋርም ያለውን ነገር ጨርሰናል። በህግ አካል ውስጥ ነው የገባችው። እንግዲህ በቁጥጥር ስር ምርመራው ይካሄዳል። አሁንም ምን አለ መሰለህ ብዙ የምናስተካክለው ነገሮች አለ። ምርመራው ሙሉ ነገሩ መረጃው ምናምን ያለውን ነገር እንዳለ አስተካክለን ሰጠናል። መስካሪም አለ። ሙሉ ነገሩ የተሟላ ነው። እንግዲህ በቁጥጥር ስር ውላለች። እሷም በመንግስት ላይ ተያያዛል ማለት ነው። ስለዚህ አሁን አንተ ረጋ በል፣ ከቻልክ ወደ ቤት ልውሰድና ራስን አረጋጋ።
እሷ ምክንያት እኮ እናቴን አጣው፣ እህቴንም አጣዋት። ያው ተፈረደባት፣ እህቴም ታሰረች። እንዴት ነው ቆይ ስንት ነገር ነው እኮ ያጣሁት።
አይዞህ እስኪ ረጋ በል እስኪ ያለው ነገር የሚስተካከል ይሁን። ተረጋጋ።
ወይኔ ባትይዘኝ ኖሮ ምን አለበት ሰው
አይደለም አሁን ምን አለ መሰለህ፣ አንተ ያው ነው በቃ እሷን የሆነ ነገር ታደርጋታለህ።
ለምን ያስከኝ
ከዛም በኋላ እሷም ክሷን አታገኝም። ድጋሚ ልትፈታ ነው በአንተ የመጣ። እኔ ከህግ ውጭ እኔ ለምንድን ነው መጀመሪያ ካለው ነገር እነሱ ህጎችንም ካሳምኜ እኔ ሚዲያ ላይ ነው የምሰራው ያለውን ነገር እስኪ ለምን ትንሽ ለማውራት ልሞክር ብዬ ነው እነሱን ማስፈቅጃቸው ያለው ቆመው እየጠበቁን ነበር። ስለዚህ አንተንም መጀመሪያም ያለውን ነገር ነግሬሃለሁ አይደል?
እንዴት ነው እሷ እየተነፈሰች እኔ ቆሜ የሚሄደው ስታስበው አንተ እንዴት እሷ ትንፋሽ እያወጣች እናቴ አፈር ለብሳ እንዴት ነው እኔ ቆሜ የሚሄደው? አስበው እስኪ።
እስቲ ተረጋጋ። እስቲ ያለውን ነገር በህግ ተይዟል ብያለሁ። እስቲ እናጣራው ምናምን። እስቲ ያው አሁንም ቢሆን በህግ ከለላ ውስጥ ነው ያለችው። ህግ ውሳኔውን ይሰጣል። ስለዚህ አሁንም ደግሞ እስቲ ሌላ ነገር የሚፈጠር ከሆነ እኛም ከጎን እጇ ረጅም ነው ምናምን ብለውኛል። እስቲ ያለውን ነገር እኔም ደግሞ ከጎን ሆኜ ያለውን ነገር ለማስተካከል እሞክራለሁ። አንተ በርታ በል። አሁን ወደ ቤት ግድ የለም፣ ወደ ቤት ልሸኝህ።
እኔማ እሰራላታለሁ፣ መቼም አልተዋትም።
ለመረጋጋት ሞክር።
ሰፈር እንኳን መግባት አልፈልግም ነበር።
ምን አለ መሰለህ፣ አሁን ራስን አረጋጋ፣ ራስን አረጋጋ። ምናልባት እሷ የምትፈልገው አንተ ስሜታዊ የሆነ በቀሏ እንዲሞላ አታድርግ። ምናልባት
እንዴት ነው
ማለት ቀላል ነው አይደለም፣ ግን ደግሞ አሁን ምንም ማድረግ አትችልም። ከአንተ በላይ ነው። ለህግ ስትሆኗል። ስለዛ በህግ ነው እንዲያልቅ የምፈልገው። ቀላል አይደለም እንግዲህ በጣም ትልቅ ነገር ነው። እናትህ ማጣት ቀላል ነው ሆኖ አይደለም። ራስን አረጋጋ የምልህ ግን ደግሞ እስኪ የሚቻለውን ነገር እኛ የምንችለውን ሙሉ አድርገን እሷን ያለውን ነገር ብቻ በደንብ አሰቃቂ እንዲሆንና ወይም ደግሞ እሷን ፍርዷን እንድታገኝ እናደርጋለን። እኛ የምንችለውን ሙሉ አድርገን እሷን ፍርዷን ታገኛለች።
እኔማ እሷን አልተዋትም እንዴትም ብዬ።
ተረጋጋህ ብዬ ድጋሚ ወዛው ልትመለስ።
ኧረ ተው። ደግሞ እኮ የምትናገረው ነገር እኮ ነው የሚገርመው። ጭራሽ ካፏ አውጥታ ለበቀል ትለኛለች ደግሞ። ትንሽ አታፍርም?
ራስን አረጋጋ። እኔም ወደ እነሱ ጋር ሄጄ ማጣራት ያለብኝ ነገር አጣራለሁ። እንግዲህ በምርመራ ላይ ነው የሚሆኑት። አንተ አረጋጋ፣ ቤት እረፍት በል። ይኸው ቤት ያለ ያለውን ነገር ከአንተ ጋር እናወራለን። እደውልልሃለሁ። እሺ፣ እንግዲህ ራስን አበርታ፣ እደውልልሃለሁ። በጣም ጥሩ ተመልካቾች፣ እንግዲህ እሱም እዚያ ደርሰናል። እስቲ ያለውን ነገር ደግሞ እዚያ ደግሞ ለመምጣት እንሞክራለን። Already ምርመራ ላይ ነው የሚሆኑት። ምንም አዲስ ነገር አይኖርም። ግን ደግሞ ያው የሚከብድ ነገር ነው። ኡፍ ጭንቅ ብሎኛል። ለማንኛውም ተመልካቾቻችን ያው እዚያ ሄጄ አጣራለሁ ምናምን ያለውን ነገር አሁን ምርመራ ላይ ነው የሚሆኑት። እንዳልኳችሁ አዲስ ነገር የሚፈጠር ከሆነ የምናሳውቃችሁ ይሆናል። እንግዲህ ይከብዳል። ልጁንም እስቲ ልለየው አልፈለኩም፣ ግን ያለ አንዳንድ ነገራቶችን መጨራረስ ስላለብኝ ወደዛ መሄድ ግዴታዬ ነው። ስለዚህ ተመልካቾቻችን እንግዲህ ይህን ይመስላል። ቻናል አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ይህ ቻናል ቤተሰብ መሆን ትችላላችሁ። Bye bye። በጣም ጥሩ ተመልካቾቻችን እንግዲህ ያው ይዤው መጥቻለሁ ስቱዲዮ ስር እንግዲህ ከትንሽ ቀናት በኋላ ነው የሚሆነው። እንግዲህ ያው ከእሱ ጋር ትንሽ አጭር ቆይታ እናደርጋለን። እንደምን ብዬ እንግዲህ አሳምኜው መጥቷል። እዚህ ያለውን ነገር ከኔ ከምትሰሙት ከእሱ ብትሰሙት ይሻላል ብዬ ነው። እንኳን ደህና መጣህ።
እንኳን ደህና ቆየኝ።
ሰላም አሁን ትንሽ መለስ ብለሃል።
ሰላም፣ እንዴት ነህ? አዎ ያው ተረጋግቻለሁ። ያው ሁሉም ነገር መስመር እየያዘ ስለሆነ በቃ የሆነ ሆኗል። ለፈጣሪ ሰጥቼ እንግዲህ ተረጋግቻለሁ። ይሄ ነው እንግዲህ። በዚሁ አጋጣሚ ደግሞ አንተንም ላመሰግን እፈልጋለሁ ስላደረክልኝ ነገሮች በሙሉ። ያው ከዚህ በላይ የምታደርግልኝ ነገር የለም። ከዚህ በላይ የሚደረግ ነገር የለም። ይሄ የእናቴን ገዳይ ነው ያገኘልኝ። ለእኔም ከእናቴ ገዳይ በተረፈ ለእኔ ራሱ ተርፏል። ያው ከእናቴ ቀጥሎ ወይ እኔ ነኝ ወይ እህቴ ነበረች የምትተካውና በቃ ባጭሩ ምንም ማለት አልችልም። በጣም ነው የማመሰግነው። ያው እህቴም እስር ቤት ናት። ያው እኛም ይግባኝ ጠይቀናል። እንግዲህ ያው
እስቲ ያለውን ነገር እስቲ እነሱን ጉዳይ ያለውን ነገር እኔ አውቀዋለሁ፣ ግን ከኔ ከሚሰሙት አንተም ከአንተ አብዛኛው ሰው እንደዚሁም ደግሞ በቴሌግራም ላይ በተለያዩ ሰዎች ያሉ ሰዎች text እያደረጉልኝ ነበር፣ ከምን ደረሱ እንዴት ሆኑ ምናምን እያሉ ስለነበር ያለው ነገር እኔ ከምመልስላቸው ያለው ነገር ከአንተ እንዲያውቁ ምናምን ብዬ ነው። የእህትን ጉዳይ በደንብ አጠያቂ ነበር፣ እንዴት ሆነች ምናምን እያሉ ነበር። የእሷንም አያይዛ ነገር እንደዚሁም ደግሞ በተጨማሪ ደግሞ ሌላ እንድትነግረኝ የምፈልገው ጉዳይ የልጅቷን ጉዳይ እንዴት እየሄደ እንደሆነ እኔ ካጠገብህ አለው process ኡን አብሬ ያለው more ግን ከእኔ ከሚሰሙት ከአንተ ቢሰሙት ይሻላል ብዬ ነው።
Okay እህቴ ያው እንደሚታወቀው በህግ ጥላ ስር ናት። እኔም እየጠየቅኳት ነው እና ደግሞ ይግባኝ ጠይቀናል ስለ እህቴ ጉዳይ። ያው በቅርቡ ያው እሷም ነፃ ትወጣለች ብዬ አስባለሁ። ይህም አንድ ተስፋ ነው። በቃ ከእሷ ከእናቴ ገዳይ ጋር ደግሞ ያው የእሷም ከ15 ቀን በኋላ ይፈረድባታል። ለ15 ቀን ተሰጥቷታል። ከ15 ቀን በኋላ ለፍርድ ትቀርባለች።
ያው በቃ እዛ ሂደት ላይ ደርሰናል። ይህን ሁላ ደግሞ እንዲሆን ያረከው አንተ ነህና ከታላቅ አክብሮት ጋር በጣም ነው የማመሰግነው።
ችግር የለውም ለእሱ ችግር የለውም። ምስጋና ይቅርብኝና እንግዲህ ተመልካቾቻችን እንግዲህ ያለውን ነገር ከእሱ እንድትሰሙ ስለፈለግኩ እዚህ ድረስ ያመጣሁት። ያው የእሷም ጉዳይ ደግሞ በሕግ ስር ስለተያዘ ቀጠሮ ተሰጥቷታል። በቀጠሮ መሰረት እንግዲህ ብዙ መረጃዎች ተቀምጠዋል፣ ተሰብስበዋል። ያለውን ነገር አደራጅተው አንድ ላይ ድጋሚ ያቀርቡታል። ቀጠሮ ገደብ ተሰጥቶላቸው ነበር። አሁን ደግሞ በቅርቡ ደግሞ እንግዲህ እሷን ፍርድ የሚፈረድባት ይሆናል። እንግዲህ አንተም በርታ በል። እንግዲህ የተፈጠረው ነገር እንግዲህ ፈጣሪ ያለው ነገር ነው። አንድ የተፈጠረው ተፈጥሮ የተሻለ ቀን የተሻለ ጊዜ ስለሚመጣ አንተ ብቻ በርታ በል።
እሺ፣ ግን በጣም አመሰግናለሁ።
ችግር የለም።
ከልብ ያው ላረከው ነገር ይሄ ነው ብዬ የምከፍል ነገር የለም። ከምስጋና ውጭ ያው ምንም ላደርግልህ ስለማልችል በጣም አመሰግናለሁ።
ችግር የለውም። እሱ እንግዲህ ተመልካቾቻችን እንግዲህ ከሙሉ የነበረን ቆይታ ይመስላል። እንግዲህ ያው በጣም ተጭኜ ነው እዚህ እንዲመጣ ያደረኩት፣ በጣም ገፋፍቼው ነው፣ በግድ ነው ያመጣሁት። ሆኖም ግን ያው እንደዚህ እዚህ ድረስ አክብሮ መጥቷል። እኔም ላይ ላመሰግን የምፈልገው እና የሚገባህልም ጠንከር በል፣ ራስህን አጠንክር። አንድ እህት አለች፣ ለእሷ መኖር ስለሚገባ ራስህን አጠንክር መኖር ይገባሃል ማለት ነው። በጣም ጥሩ ተመልካቾቻችን፣ እንግዲህ እኔ ማሳወቅ እችል ነበር፣ more ደግሞ ለእናንተ ደግሞ ያለውን ነገር ከእሱ እንድትሰሙት ይሻላል ብዬ ስላሰብኩ ነው እሱ እንደምናስገድጄ እዚህ ድረስ ያመጣሁት። እንግዲህ ከእሱ የነበረን ቆይታ ይሄን ይመስላል። እስኪ ያሉት ነገሮች ደግሞ አዲስ ነገር ደግሞ የሚፈጠር ከሆነ እየተከታተልን የምናሳውቃችሁ ይሆናል። ፕሮግራም እዚህ የምናደርግ ይሆናል። Bye bye።